የጣዕም ልኬት።
የተከበራችሁ አድማጮቻችን፣ ይህ የጣዕም ልኬት ፕሮግራም ነው። ኤልያስም ሰርጸም አብርሃምም አሁን እዚህ ስቱዲዮ ናቸው። ስቱዲዮው ሞልቷል አይደል? ስለዚህ ከዚህ ጊዜ ጀምሮ ቆይታችንን እንቀጥላለን ማለት ነው። እናንተም እኛም የምናቀርባቸውን ጥያቄዎች ለኤልያስ እያቀረብን ጥያቄዎቻችንን ኤልያስ ይመልስልናል ማለት ነው። በጥያቄዎቻችን እንጀምር።
በጣም ጥሩ። የተከበራችሁ አድማጮቻችን፣ ታዋቂው ወጣት የሙዚቃ አቀናባሪ ኤልያስ መልካ ባለፈው ሳምንት እንግዳችን ነበር። ባለፈው ሳምንት ዝግጅታችን ከሙዚቃ አጀማመሩ እስከ ሙዚቃዊ ፍልስፍናዎቹ ድረስ በነበሩት ርዕሰ ጉዳዮች መነሻነት የአድማጮችና የጣዕም ልኬት ዝግጅት ክፍል ጥያቄን ሲመልስልን ነበር። የነበረችን ጊዜ የያዝናቸውን ጥያቄዎች በሙሉ ለማስተናገድ በቂ ስላልነበረች ከተጣበበው የስቱዲዮ ስራውና ጊዜው በድጋሚ የስቱዲዮ እንግዳችን እንዲሆን ባቀረብንለት ጥያቄ መሰረት ዛሬም እነሆ የስቱዲያችን ተገኝቶ ቀሪ ጥያቄዎቻችን ይመልስልናል። ኤልያስ፣ ለሁለተኛ ጊዜ የስቱዲዮ እንግድነት ስለፈቀድክልን በጣም እናመሰግናለን። ባለፈው ሳምንት ያነሳናቸው ጠንካራ ሀሳቦች፣ በተለይ ኤልያስ አንተ ያነሳቸው በጣም ጠንከር ያሉ ሀሳቦች ነበሩና ሳምንቱን ሙሉ ማለት እችላለሁ ትልቅ የውይይት ርዕስ ከፍተውልን ከአድማጮችና ከሙዚቃ ባለሙያዎች ጋር በርካታ ሀሳቦችን ስንለዋወጥ ቆይተናል። ሳምንት ሰፊውን ሰዓት እኔ ወስጄ ስለነበር አዘጋጆቹ አብርሃም ተስፋዬና ቴዎድሮስ ጸጋዬ የያዟቸውን ጥያቄዎች ማቅረብ አልቻሉም። ስለዚህ በዛሬው ዝግጅት አብርሃም የመጀመሪያዎቹን ጥያቄዎች ያቀርብልሃል፣ ቴዲም እንደዚሁ፣ ሌሎች የተረፉ ጥያቄዎችን ደግሞ እኔ ያቀርብልሃለሁ ማለት ነው። ወደ መጀመሪያው ጥያቄ፣ ወደ አብርሃም ወደሚያቀርብልን ጥያቄ እስቲ እንለፍ።
ሳምንት መጨረሻ ላይ ያነሳሁትን ጥያቄ ነበረ። ካነሳናቸው ነገሮች አንዱ ምንድን ነበረ? ስለ የሙዚቃን ፍልስፍና እያወራልን ነበር እና ብዙ ጊዜ በህግ መገደብ የሚባል ነገር አትወድም። ሙዚቃ በመሰረቱ ራሱን የቻለ art ስለሆነ ብዙ ጊዜ ያው ነጻነት ይፈልጋል። ግን ዓለም ላይ የወጡ የሙዚቃ rule ኦች አሉ። መቼም እንደኔ ብዬ ሳስብ ህግ ሲወጣ ህግ ግዴታ ለማሰር ይወጣል ብዬ አላምንም። ህግ የአንድን ነገር ለመከልከል ይወጣል ብዬ ሳይሆን አንድን ነገር የሆነ ስታንዳርድ ለመስጠትና ጥሩ የሆነ ነገር ለመባል ህግ ይወጣል። መንግስት ህግ ያወጣል። የተለያየ አይነት ቦታ ህጎች ይወጣሉ እና አንተ ደግሞ በህግ መስራትን አትወድም።
አይ፣
እንደ
ለምንድነው መስፈርቱ ያስፈለገው? ይህ ምን ስታንዳርድ፣ የምን ስታንዳርድ ነው?
ስታንዳርድ ስል አሁን ለምሳሌ ሙዚቃ ውስጥ የምናያቸው ለምሳሌ የ scale ጉዳዮች አሉ፣ or የ rhythm bar ምናምን የምንለው ወይ የ round form ምናምን የምንላቸው ህጎች አሉት ሙዚቃ ውስጥ። ቢያንስ አንድ ሙዚቃ form ኡን የጠበቀ ስታንዳርድ ሲባል በ form የሚሰራ ሙዚቃ ይሰራል። እንደዚህ እንደዚህ እየተደረገ ለምሳሌ የ classical ሙዚቃን ትዝ ካለ ስናነሳ classical ሙዚቃ ላይ ከአምስተኛ chord ወደ አራተኛ chord መሄድ አይቻልም በ classical ህግ። ግን classical ህግ ያንን ሲያወጣ የራሱ የሆነ በዛ ጊዜ ላይ የራሱ የሆነ ፍልስፍና አለው እንጂ ህጉ ህብረተሰቡን ሁሉ ለማሰር አይደለም። ምክንያቱም በ classical ህግ ውስጥ የማይፈቀዱ የ voice አካሄዶች አሉ። እነሱ የ voice አካሄዶችን ስለሚያፋልስባቸው ነው። ለምሳሌ ከአምስተኛ chord ወደ አራተኛ chord የማይኬደው ህጉ ከሆነ ነገር ተነስቶ ነው። ለዛ ነው የኔ አጠያየቅ።
ህጉ ያወጡት እነሱ አንተ እንደነሱ መጫወት ስትፈልግ ስለሆነ ሊያስርም አይችልም ቢፈልጉም። ስለዚህ እንደነሱ መጫወት የፈለግክ ጊዜ ማስመሰል ስለፈለግ ያኔ የእነሱን ህግ ትጠቀማለህ። ሊያስርም አይችልም፣ ሊያስርም አልወጣም። ይሄ ባለፈው የተነጋገርንበት መስሎኛል።
አዎ፣ ግን የኔ ጥያቄ ህግ ለማሰር አይሰራም ብዬ ነው ማምነው። እኔ personally ህግ አንድ ነገር እንዳትሰራ የሆነ box ውስጥ ሊከትህ ነው ብዬ አይደለም ማምነው። የትኛውም ህግ freedom አለው፣ ቀዳዳ ታገኝለታል። የትኛውም ህግ የራሱ ክፍተቶች አሉት። በእነሱ ክፍተቶች ተጠቅመህ የራስህን ነጻነት መግለጥ ትችላለህ ብዬ አምናለሁ። አሁን ለምሳሌ ኢትዮጵያ ሙዚቃ አለ። አንድ ሳምንት የጠየኩት ጥያቄ ኢትዮጵያ ሙዚቃ ዓለም አቀፍ ደረጃ ላይ አልደረሰም። ያልደረሰበት ምክንያት ዓለም ሊሰማው በሚችለው ቋንቋ ስላልሄድንለት ይመስለኛል አንዱ እንጂ የኢትዮጵያ ሙዚቃ እንደ ዓለም ሆኖ መሰራት አለበት በሚለው አይደለም። ግን እነሱ ባስቀመጡት set ባደረጉት ስታንዳርድ ላይ የእኛን element ኦች ጨምሮ መስራት ይቻላል። Freedom ኡ እሱን ይሰጠናል ብዬ ነው የማምነው።
ህግ እንዳስጨነቀው ሰው መሽሎኪያ አለው ምናምን ብሎ ማሰብ እኮ ነው። ምንድነው አሁን እስቲ በዚህ ሰዓት ያለው የዓለም ስታንዳርድ?
በመሰረቱ ያንተን ሙዚቃዎች እኔ ስሰማ generally analyze ሳደርገው ከህግ ውጭ የሆነ ነገር አትሰራም ማለት ስለ form የሰራ form ያለው ሙዚቃ ነው። Form አለው ሁሌ። Form ስንል ለምሳሌ ABA form ብለን chorus ምናምን እያለን የምንሰራው form ኦች አሉ። ያንተ ሙዚቃ እንደሱ ውስጥ ነው ያሉት።
ስትሰራውም ህግ ውስጥ ህጉን ለመጠበቅ ብለህ አትሰራው። በመሰረቱ ህጉ ወጣ ማለት እምልህ ለምሳሌ አንድ form ሲወጣ የሙዚቃ form በ form ስራው ሳይሆን nature ራሱ ወደዛ ይመራናል ባይ ነኝ። ለምሳሌ scale ሲፈጠር scale የተፈጠረበት ምክንያት አሁን ለምሳሌ 440 A 440 vibrate ታደርጋለች ይባላል። A B ቀጥሎ እንደዛ vibrate ያደርጋል እየተባለ ነው። ህግ ሊሆን አይደለም እሱ የወጣው፣ set የተደረገ ነገር ነው። ይሄ ግን ከ natural ነገር ጋር ይገናኛል። ሰው ግጥም ሲገጥም አሰኛኘት ላይ ህግ ስለወጣላል እንደነነነነነነነ ብለህ አንብብ ተብለህ አይደለም። ግጥም ግን ሲሆን ወደድክም ጠላህም የዛ አሰኛኘት ዘዴ ውስጥ ትገባለህ። ግን በኋላ የራስህን improvise ማድረግ የምትፈልገውን፣ የራስህን ነገር መግለጥ የምትችልገውን በዛ ላይ ተነስተህ ነው የምትሰራው። እስከናካቴው ግን ህግ ባይኖር የሚባል ነገር ግን መኖር የለበትም። የትኛው ውስጥ ነው?
አይ ባይኖር አይደለም፣ አንተ ከሰራኸው በኋላ ይሄም B ያለው C ያለው ምናምን ያልክ ከዚህ በፊት ጸጋዬ ገብረመድህን የእሱ የጸጋዬ ቤት ምናምን ስትሉ ሰምቻለሁ። እናንተ በቃ ጸጋዬ ከገጠመው በኋላ ጸጋዬ ቤት ትለዋለህ አንተ። ደግሞ የሆነ በሆነ መንገድ ሰውየው ህጉን ለመጠበቅ ይሁን የፈለገ ስሜቱን ለመስራት ወይ ደግሞ በቃ naturally ሰው ሙዚቃን መስማትም ደግሞ መጫወትም ደግሞ የፈለገ ደግሞ practice አድርጎ የሚጫወተው ከሆነ በዛም መንገድ ከሰራው በቃ ዞሮ ዞሮ አንተ ስም ትሰጠዋለህ እየተከተልከው ወይም ቀድመህ አይደለም ህጉን አውጥተህ እንደዚህ የምታወጣው። ከተጫወተ በኋላ አንድ ነገር ከእንትን ካለ በኋላ ይሄ የጸጋዬ አይነት ነው እንደዛ ስለሰራው maybe ሰውየው ጸጋዬን አንብቦ ሊሆን ይችላል፣ ወይም ደግሞ ጸጋዬን ሳያውቀው ጸጋዬ እንደመጣለት በተፈጥሮ ይህም ጽፎ እንደ ጸጋዬ አይነት ነው ይሄም ልትል ትችላለህ። ችግር የለውም እሱ። እኔ ህግ አይጠቅምም ህግ አያስፈልግም አይደለም። የምትፈልግበት ጊዜ አለ፣ የምትፈልገው ሙዚቃ ሲኖር አይደለም። በቃ እኔ እንደዚህ ነው የማምነው። ህግ ላይ አጠበቃችሁ
አይ አይደለም፣ በዚህ ጉዳይ ላይ የመጨረሻ ነገር ነው እኔ የማነሳው።
ህግ ፈልጋችኋል እናንተ።
By the way ቴዲ የህግ ባለሙያ ነውና ስለ ህግ ያውራ እስኪ።
አይደለም ህግ ሳይሆን ምን መሰለህ ኤሊ፣ አሁን ለማንሳት እየሞከርን ያለነው ነጥብ ምንድን ነው? ጥበብ ከተራ ነገር እንዲለይ ከፍ ማለት አለበት አይደል? ለምሳሌ ተራ ነገር ማንኛውም ነገር ማንም ሰው ሊያደርገው የትም ቦታ ሊገኝ የሚችል፣ ለምሳሌ እንበል ብርጭቆ አንስቶ የሆነ ሲሚንቶ ላይ መጣል ሊሆን ይችላል።
ተራ ነገር ምንድን ነው?
ማንም አንስቶ የሚጥል እጅና አንስቶ ለመጣል የሚፈልግ የሚችልም አንስቶ የመጣል ችሎታ ያለው ሰው በሙሉ የሚያደርገው ነገር ነው ይሄ አይደል? ሙዚቃ ሲሆን ደግሞ ጥቂት ሰዎች የሚያደርጉት
የመጣል ህግ ሊወጣለት አይችልም።
እና ምንድነው
ለእኔ ምን መሰለህ፣
ይወጣለታል።
ከተራ ቆይ ቆይ ተራ ከሆኑ ነገሮች ጥበብ የሚለየው set የተደረገ ስታንዳርድ ስላለው ነው ጥበብ የሚሆነው። የትም ቦታ የማይገኝ በጥቂቶች የሚሰራ ለጥቂቶች የሚሰጥ ተሰጥኦ ስለሆነ፣ ስታንዳርድ ስላለው፣ ከፍታ ያለው ነገር ስለሆነ ነው ጥበብ። አንድ ሰው ይሄዳል አይደል? በእግር ይሄዳል። በእግር ሲሄድ መንፏቀቅ ከፈለገ በመንፏቀቅ የተሻለ መፍጠን እንደሚቻል ማሳየት አለበት። አለበለዚያ ሌሎች ስለሄዱ እኔ ልንፏቀቅ ማለቱ ምን ይጠቅማል? ለምን መሰለህ ይሄንን የምናነሳው ኤሊ?
አይ ህግ አይሰራም ብል ነበረ መንፏቀቅ እኮ ገባ።
አይ ፍላጎት ህግ ነው አልክ ኤሊ አይደል?
አይ ስትፈልገው ህግ መንፏቀቅም ሊሆን እኮ ይችላል።
ፍላጎት ስትፈልገው
ምን ችግር
ለምን
ቆሞ መሄድ እንደኔ ቢሆንስ
አይ ሰዎች ይሄዳሉ፣ ቆመው ይሄዳሉ። አሁን ለሁላችንም የሚሆን በእኛ በ society ለምሳሌ በአማርኛ ወይም ሙዚቃ በሚባለው ነገር ውስጥ እናወራ ግድ የለም። ሙዚቃ ስናወራ ለምሳሌ ሙዚቃ ለመስራት የሚያስፈልገው የሌላ ገባር እውቀት የኮምፒውተር እውቀት ነው የሙዚቃ እውቀት ብለን እናስባለን። ለምሳሌ አንድ ሰው የምፈልገው በኮምፒውተር tone ኡን አገጣጥሜ የምሰራውን ሙዚቃ ነው ካለ ሙዚቃ ሰርተዋል ማለት ይቻላል? ለምሳሌ ሰውየው የሆነ ሶፍትዌር ላይ ሙዚቃዎች መቅረጽ ይችላል። የሙዚቃ እውቀት ግን የለውም። ዝም ብሎ tone
እንጂ ችሎ መቅረጽ ይችላል። እኔ በዚህ ጋር የለም እኔ ሙዚቃ ጥበብ ራሱ ደግሞ ከተራ ነገር ተራ ነገር ሌላም እኮ ሙያ አለ። ሌላ ብዙ ሁሉም ነገር እንግዲህ ተራ አይደለም።
አዎ አዎ
መጣል እንግዲህ ጊታርም ልትጥል ትችላለህ እኮ ችግር የለም ሙዚቃ ላይ ለመጣል። ግን ሁሉም ነገር በጥቂቶች ብቻ እንዲሰራ ለምን ትፈልጋለህ? ሁሉም ቢችለው አሪፍ ነው።
ሁሉም ከቻለው ጥበብ አይሆንማ።
እንዴ ጥበብን ችለው ሁሉም።
ሁሉም ሲችሉት ጥበብነቱ ይቀራል ነገሩ። የሁሉም ሰው ሲሆን ጥበብነቱ ይቀራል። ልክ መሄድ ጥበብ እንዳልሆነ አንዱ እሱ ነው።
ጥበብን ጥበብ የሚያሰኘው ነገር አንዱ እሱ ነው። ሁሉንም ሁሉም አይችለው ስለሆነ የተወሰነ part የሚችለው ጥበብ የሚባለው።
ሁሉም የማይችለው ስለሚሆን
እሺ ሌላ ሙያ ሁሉም ሰው ይችለዋል እንዴ? ተራ ለምን አልከው?
እኮ አይደለም መጣል ሙያ አይደለማ።
አይ መጣል ማን ተስፋ መጣው ነው ሌላ ሙያ ሌላ
ሙያ የሆኑና ያሉ ሌላ ማንኛውም ሙያማ ሁልጊዜ ጥበብ ነው። ሙያማ ሙያ ካልን ሙያ ብለን ከጠራነው ነገሩ ሁልጊዜ ጥበብ ነው። እኔ የምለው ለምን መሰለህ፣ ህግ የለም ስንል አደገኛ አይደለም።
ህግ የለም አላልኩም።
ህግ የለም አይደለም።
ኧረ ይሄ
ህግ
እሺ፣
ፍላጎት ነው። ህግ እሺ፣ ግድ የለም።
ህግ በጣም
ሙዚቃ
ለማንኛውም እኔ
ህግ እፈልጋችኋለሁ በጣም
እንጋብዝ ወይስ ሙዚቃ
አንዴ ልመለስና ይቅርታ፣ ምክንያቱም እኛ የጣዕም ልኬት ፕሮግራም ስናዘጋጅ ዋናው ዓላማ ምንድን ነው? ሙዚቃ ውስጥ ቅንጣቶች አሉ፣ የራሱ element ኦች አሉት። ሙዚቃን ሙዚቃ የሚያሰኙት ነገሮች አሉ። ሁሉም ደግሞ ህብረተሰብ እኩል አይነት አሰማም የለውም ለሙዚቃ። ሁሉም ህዝባችን ብዙ ጊዜ ሙዚቃን የሚሰማው ወይ በትከሻው ነው፣ በጆሮ አይደለም የሚያጣጥመው። Which is የሚያስጨፍረው ከሆነ ሙዚቃው ጥሩ ነው። ሁሉንም ቅንጣቶች ግን አይም። አንዱ ለምሳሌ ስሜትን የሚነካ መሆን መቻል አለ። ለምሳሌ ስሜት የሚያስጨፍርህ ከሆነ አንዱ አስጨፋሪ ሙዚቃ ነው የሚለዋል። ግን ጠቅላላ ጀነራል የሆነውን ነገር ማየት የለበትም። ውስጡ ግን ብዙ የተሰሩ ነገሮች አሉ። ከእያንዳንዱ ከምታየው ከ harmonic concept ኡ ልታስበው ትችላለህ፣ ከ rhythmic concept ኡ ልታስበው፣ ከ melodical concept ኡ፣ ከግጥም concept ኡ እያልክ ነው ሙዚቃ ነው የምትሰራው። እነዚህ ነገሮች ያሟሉ ብትለህ ስትል ጥሩ ሙዚቃ ይባላል። ሙዚቃ የምንለው አንዷን ቅንጣት ይዞ ሰው ሁሉ ስለጨፈረ ሙዚቃ ጥሩ ነው ብለና generalize አናደርገው፣ ሙዚቃው ጥሩ ነው አንለውም። ስለዚህ ጥሩ ሙዚቃ ለሚባለው ይሄን ነገሮች ቢያሟሉ ብለን ማሰብ አለብን። እነዚህ ነገሮች ያሟሉ ነገሮች ቢሆኑ ጥሩ ሙዚቃ ነው ብለን ነው የምንለው ሙዚቃን ስንል። አሁን ስታንዳርድ እያወጣንለት no እኛ ስላልነው አይደለም፣ ስለሆነም ነው።
እናንተ ማለት ነው።
እሱ ነው ትክክለኛውም እሱ ነው።
Okay።
ማለት አንድ ሙዚቃ ጥሩ የሚያሰኘው ነገሩ ውስጡ ያሉትን የሙዚቃው የሚፈልገውን demand ሲያሟላ ነው። ባለፈው እንደውም ስናነሳ ያልነው ትልቅ ማረሳው አባባል አለ እዚህ ያነሳ ነው። ለምሳሌ ቴዲ ነበርና ያለው የአንድ ሀገር ህዝብ በሙሉ ዝናብ ጊዜ ላይ ካፖርት ቢፈልግ ነው ያልከው። ካፖርት ቢፈልግ ያ የዛ መንግስት ካፖርት ሊያቀርብለት ይገባል። ግን ያ ህዝብ ሁሉ መሞት ቢያምረው ሞትን ቢፈልግ የዛኛው የዛ ህብረተሰብ የበላይ የሆነው ወይ መንግስት የሆነው part መርዝ ያቀርብለታል ወይ?
መርዝ ያቀርባል።
ስለፈለገ ህብረተሰቡ ስለፈለገ ብቻ የፈለገው መሰጠት አለበት ወይ? Professionally set ሊያደርጉ የሚገባቸው ሰዎች አሉ። ሙዚቃን ስታንዳርድ ሊያወጡለት የሚገቡ ሰዎች አሉ፣ professional ሲሆኑ ብለን እናምናለን።
ምን ይመስላል? ለመጨረሻ
ከሱ አንጻር ነው የምናነሳው እንጂ ህዝቡ ሁሉም አንድ ነገርን ስለወደደ ያ ነገር ልኩ ነው ማለት ግን ላይሆን ይችላል።
ኤልያስ ምን ትላለህ?
አዎ አይ ለምሳሌ ግጥሙ ሲሟላ ሙዚቃው ሲሟላ፣ ለምሳሌ በጊታር ጥሩ ሙዚቃ ቢጫወት አሁን ግጥም የለውም።
ይቻላል።
ምን ታዲያ
Instrumental ይሆናላ።
በጊታር ለምን ጥሩ ሆነ? በጊታር ለምን ጥሩ ሆነ?
መስፈርቱ ምንድን ነው? አሁን እኮ
እኔ ስነካው ጊታሩን ዝም ብዬ በጣቴ ስነካካውና አንተ ስትጫወተው ያለው ልዩነት ምን ሊሆን ነው ታዲያ?
እንዴ ከተጫወት ትጫወታለህ ጊታር አንተ ታዲያ ሳትጫወት ለምን
አልጫወትም። በቃ ይኸው standard set አደረክ፣ standard set አደረክ ማለት ነው። ተጫወትክ የምትለኝ የሆነ ነገር ሳደርግ ነው ማለት ነው አይደል?
አይደለም እናንተ ልክ የሆነ መስፈርት አውጥታችሁ ጥሩ ነው መጥፎ ነው ልትሉ የፈለጋችሁ ይመስለኛል።
ስለነካሁት ሳይሆን አይደለም፣ አይደለም፣ አይ አይደለም፣
ፕሮግራማችሁ ጥሩ ነው፣ ግን የሆነ ሁሉም ሰው ለመደነስ አንዱ ይስማው ከፈለገ አንዱ ሌላ ነገር ይስማው፣ አንተ ግን የፈለግከው ልትሰጠው ሰውየው እንዲደንስ ከሆነ ከደነሰ በትከሻው ቢሰማው ምን ችግር አለ?
አይደለም፣ ኤሊ እንደሱ አይደለም። እሺ በቃ ይሄንን ርዕስ
እና እኔ እንደዚህ አይነት ነገር አስጨነቃችሁ። ህግ።
እሺ፣ ሙዚቃ የለንም።
እሺ የተከበራችሁ አድማጮች ወደ ቀጣዩ ጥያቄያችን እናልፋለን። ግን ከዛ በፊት አንድ የሙዚቃ ግብዣ አስከትለን ብንመጣ ይሻላል፣ ለፋታም ይሆነናል።
አዎ አዎ አዎ
የተከታዩ ሙዚቃችንን አዳምጠን ተመልሰን እንመጣለን። አብራችሁን ቆዩ። የተከበራችሁ አድማጮቻችን በሙዚቃዎቻችን የጣዕም መሰረቶች ላይ ሙያዊ ምልከታ የሚያደርገውን የጣዕም ልኬት ፕሮግራማችን ነው እየተከታተላችሁ ያላችሁት። ከባለፈው ሳምንት የቀጠለውን የኤልያስ መልካን ቃለ መጠይቅ ነው እያቀረብን ያለ ነው። ኤልያስ እዚህ ስቱዲዮ ተገኝቶ ጥያቄዎቻችን እየመለሰ ነው። እኔ ሁለተኛውን ጥያቄ ላቅርብ እና አብርሃም በህግ ጉዳይ ላይ ነው በጣም ሰፊውን ጊዜያቸውን ያቀረቡት። ምናልባትም ሳምንቱን ሙሉ የገጠማችሁም ሀሳብ ሊሆን ይችላል። የሀገራችን ሙዚቃ እንደተቀረው ዓለም ሙዚቃ የዘርፍ ስፋት መፍጠር የቻለ አይደለም የሚሉ ባለሙያዎች አሉ። የዘርፍ ብዛት ለምሳሌ የሙዚቃ አተያያችን ድምፃውያንን ከማጀብ በዘለለ የሙዚቃ መሳሪያን ብቻውን የማድነቅና በሙዚቃ መሳሪያ ሌሎች ብዙ ዘርፎችን የማሳየት ስራውን ለሙዚቀኞቻችን የሰጠ እድል ብዙም የለውም። ያንተም ስራ ወይም የሌሎች አቀናባሪዎችም ስራዎች ድምፃውያንን ከማጀብ ጋር ቀጥተኛ ቁርኝት ያላቸው ናቸው። ይህ የሙዚቃ አተያያችንን በዘፈን አጥር ስር ብቻ ቀፍድዶታል የሚሉ አሉ። በዚህ ላይ ያለህ አስተያየት ምንድን ነው?
በዘመን ህግ ያዘው።
አይ ከህግ ወጣ ያለ ይመስለኛል ይሄ።
አዎ አቀፍ ዱላ ያዘው። መስራት ከፈለግን እንችላለን። በቃ instrumental መስራት ከፈለግኩኝ እኔ አሁን እሰራለሁ።
Instrumental ጥቂት ነው የሰራኸው አይደል?
ሰርቻለሁ እስካሁን።
አዎ አልሰራም።
እስካሁን አልሰራህም እንጂ።
ለምሳሌ እንትኑ አልበሞች ላይ ያየሁት ነገር ነበር።
ብቻውን አልሰራም፣
ላፎንቴኖች ላይ አንድ አልበም እና ደግሞ የሆነ የተለያዩ rhythm ኦች ያሉት
Okay።
ነጠላ ነው
የትግርኛ።
Instrumental ማለት የተዘፈነ ዘፈን ድጋሚ መጫወት ነው ወይስ ሌላ
Okay። አይ ማንኛውም
በአዲስ በራስ
composition
በአዲስ በራስ composition የሰራኸው ማለት ነው።
composition አሁን ለምሳሌ orchestrate አድርገህ በአዲስ arrangement ያቀናበርከው ሙዚቃ ወይም
አዎ።
ሰራው የሚባለው ሙሉ ካሴት ሰራ ነው አለኝ ብዙ እንደዛ እንደዚህ የፕሮግራሞች መጀመሪያ በየሬዲዮኖች ላይ
አይ አይደለም፣ ብዙ አዎ የእኛን ጨምሮ ማለት።
የእኛን ጨምሮ ማለት
ያው እናንተ
እሺ ኤልያስ፣ ለቅንብር ስራዎችህ ያለህን ጥንቃቄ በስራዎችህ የለውጦች ፍልስፍና ሂደት ውስጥ ግልጽ ሆነው ታይተዋል። የምናቀናብርላቸው ድምፃውያን፣ አንተም የምታቀናብርላቸው ድምፃውያን ላይ ያለህ ምርጫ ብዙም በጣም አዳዲስ ልጆችን የማውጣትህን ያክል አንዳንድ ድምፃውያን በስቱዲዮ ብዙ እገዛ አድርገህ ነው የምታወጣላቸው እንጂ የድምፅ ብቃታቸው ብዙም ያን ያክል የታሸና የተሞረደ አይነት አይደለም። ይህ ገበያው ይፍረደው በሚል አተያይ ነው ወይስ በቃ እስከመጡ ድረስ ማስተናገድ ይሻላል የሚል የራስህ ምርጫ አለህ?
እዚህ ጥያቄ ላይ መጨመር ፈልግ ነበር፣ ግን ጨርስና ተያይዞ የምቀጥለው ስላለኝ
አይ አይ ቀጥል ቀጥል፣
Okay። ዘፋኞች ሲመጡ ሁልጊዜ sample ሰርተው ድምጻቸውን ሰምቼ ነው የማስገባው። ያልተሞረደ ድምፅ የኔም ድምፅ ያልተሞረደ ነው እና እንደዛ የሚቻል ከሆነ ራሴም ዘፍን ነበር ብዙ ካሴት። እዚህ አልዘፈንኩም። ዘመዶችም ነበሩኝ ያልተሞረዱ ድምፅ ያላቸው። ስለዚህ ያልተሞረደ ድምፅ ያለው ዘፋኝ ያልሆነ ዘፋኝ በኮምፒውተርም በሕግም ምንም ሊስተካከል አይችልም። እንደዚህ ነው።
እኔ እዚህ ላይ ላነሳ የምፈልገው
ሰምቼ ነው የማስገባው። ባወጣ ያወጣው ብልማ
ችግር ነው።
ክፈታል።
እኔ ጥያቄ ምንድን ነው፣ አሁን ሰርጸ ካነሳው አንጻር ነው። ድምፃውያኖቻችንን ስናይ actually እኔ ድምፃውያኖቻችን ላይ specific አድርጌ መናገር ሳይሆን ጥያቄ ባለፈው ሳምንት ካነሳው ነገር ጋር 100% ተቃዋሚ ባልሆንም ግን ለህዝቡ የሚሰጠው አንድምታ ግን ልክ አይደለም ብዬ ስለማመን፣ ለምሳሌ ስለ studio recording እና ስለ ኮምፒውተር ሙዚቃ ስናወራ ያወራው ነገር አለ። እውነት ነው። ባንዶቻችን ባንድ ካሉ እነሱ ለምን record አያደርጉም? አንተ ግን normally የ keyboard ን brass ከፈለክ የ keyboard ን brass መጠቀም መብትህ ነው። በሱ እስማማለሁ። ግን አንድም ደግሞ ሙዚቃ ጥሩ ደረጃ ላይ ደርሷል የሚባለውም አንዱ ሁሌ አይደለም፣ አንዱ ወይ ምንድን ነው ያለውን ቴክኖሎጂ መጠቀም ሲችል ነው። ባለው ጊዜው ባቀረበለት ቴክኖሎጂ መጠቀም ከቻለ ጥሩ ሙዚቃ ጊዜው ጥሩ ነው ማለት ነው። እሱ አንዱ ስታንዳርዱ ነው። እኔ ግን ልለው የምፈልገው ኮምፒውተር ሙዚቃ ላይ ስትሰራ የራሱ ደግሞ በጣም negative part ኦች አሉት። አንድ ስለ መሳሪያዎች እንዳንተ የተማረ ሰው ካልሆነ በስተቀር በልምድ ሄዶ የኮምፒውተር ሙዚቃን የሚሰራ ሰው የመሳሪያዎችን range አያውቅም። Which is እኔ ኮምፒውተር ላይ የሚሰሩ ሙዚቃዎች በብዛት live የሚሰሩ ቢሆኑ መርጣለሁ። ሁሌ ይሰራሉ ብዬ ባላምንም ሁሉም ድምጾች የሉም live ላይ ላይገኙ የሚችሉ ናቸው። ግን በ live ቢሰሩ ጥሩ ነው። ስለዚህ አንድ በልምድ የሚሰራ አቀናባሪ የድምጾችን range አያስብም። አንድ ትራምፔት ወይንም አንድ ሳክስፎን ምን ያህል range መሄድ አለበት ብሎ ስለማያስብ ከ range ውጪ ሊጠቀም ይችላል። ስለዚህ መማር አለበት። አንድ ሙዚቃ ይሄን ያህል፣ አንድ መሳሪያ ይሄን ያህል ነው ድምፁ ብሎ ማሰብ መማር አለበት ብዬ አምናለሁ። ሁለተኛ ነገር ደግሞ ምንድነው፣ even በቅርብ ጊዜ ከምንሰማቸው ካሴቶች ውስጥ ስቱዲዮ ውስጥ የተሰራ በፒያኖን track የፒያኖን ድምፅ በ pitch bend የሚጠቀም ሰው አለ። አሁን ፒያኖን አሁን እኔ real ፒያኖን ሳስብ የኮምፒውተሩን ነው አውቃለሁ።
real ሳይሆን የኮምፒውተር የሚጫወተው።
ግን normally ፒያኖ የሚባለው ሀሳቡ የመጣው ከ real ፒያኖ ድምፅ እንዳወራኸው sample ተደርጎ ከሆነ የመጣው ፒያኖ የሚሰራውን የራሱን ባህሪያት ነው መጠቀም ያለብህ ብዬ አምናለሁ። የፒያኖን ባህሪያት ነው መግለጥ ያለብህ። ስለዚህ ፒያኖ normally pitch bend የማይጠቀም መሳሪያ ነው። Pitch bend ለ layman ኡ ትንሽ አስቸጋሪ ቃል እንደሆነ ባምንም፣ sorry pitch bend የሚለውን ቃል ስለ ግን ፒያኖ የሌለው ባህሪ ነው pitch bend ማለት። እሱን ባህሪ ግን ኮምፒውተር ላይ መጠቀም ትችላለህ። Keyboard normally ይሰጥሃል እሱን ባህሪ። ሰው እንደሱ መስራት አለበት ብዬ አላምንም። ባህሪውን መግለጥ አለበት። ትራምፔትን በ keyboard የሚጫወተው ከሆነ real የሆነው የትራምፔትን ባህሪ መጫወት አለበት ብዬ አምናለሁ። ስለዚህ በኮምፒውተር የሚሰሩ ሙዚቃዎች የራሳቸው ትክክል ያልሆነ part አላቸው። ሌላው ደግሞ ምንድነው ድምፃውያኖቻችን ላይ እሱ የጨመረው እኔ ድምፃዊ ስቱዲዮ የሚሰራውም ውጭ የሚሰራውም አንድ አይነት መሆን አለበት።
ድምፃኖቻችን ጎበዝ እንዲሆኑ መጣር አለብን። ገበያ ላይ ብቻ ጎበዝ እንዲሆኑ ሳይሆን በድምፃቸው በ pitch corrector ይስተካከል፣ አልቃወማቸው፣ ቴክኖሎጂ የሰጣቸው ነገር ነው። ግን stage ላይ ሲወጡ pitch corrector ከሌለ ድምፃኖቻችን real ድምፃዊ ናቸው ወይ ብለን መጠየቅ የሚለው ጥያቄ ያነሳናል። ስለዚህ ስቱዲዮ የምንሰራ ሰዎች ወይ ሙዚቀኞቹ ሁሌ vocal exercise፣ ድምፃውያኖቹ ሁሌ vocal exercise እንዲሰሩ ማስገደድ አለብን፣ ወይ ደግሞ እንዳያወጡ ማድረግ አለብን።
ምን ይመስልሃል ነው?
አንተ እዚህ ላይ ምን ታስባለህ?
አንድ ኮንሰርት ዘፋኞች ሲነጋገሩ ለምሳሌ የዛሬ ሳምንት ቢሆን የዛሬ ሳምንት በቃ ህዝብ ትኬት ቆርጦ ስለሚመጣ ባንዶቹ በዛ ቀን ስለሚሆን የማይሰረዝ ፕሮግራም ነው ማለት ነው። ስለዚህ አንድ ዘፋኝ እዛ ቦታ ላይ ሲሄድ ምናልባት ቢደክመው፣ ጉንፋን ቢይዘው፣ maybe ደግሞ mic ኡ ባይስተካከል ገብቷል። አንድ ችግር ቢፈጠር ይበላሻል። ስቱዲዮ ግን ምን አለ መሰለህ፣ ስቱዲዮ ዛሬ ከተበላሸ ጠዋት ደግሞ ያስተካክለዋል።
ነገ ይስተካከል። እውነት ነው።
እንስረዝና ጥሩ ሲሆን እስከ መቼም እድል አለው። ኮንሰርት ግን አይሰረዝም። ዘፋኙ አመመውም ደከመውም በተቻለው መጠን ሄዶ መዝፈን ግዴታው ነው። እንደውም ያስቀጣል መቅረት ስለምትፈራረም። ስለዚህ ይሄ መቅረት የሌለበት ፕሮግራም ስለሆነ ትዘፍናለህ ማለት ነው። ስትዘፍን አብረ የመጡ ችግሮቹ በሙሉ አብረው ካሉ ምን ታደርጋለህ? እርግጥ ነው ዘፋኞች practice ካላደረጉ እንደዚህም አይዘፍኑም እኮ። ወደፊት ደግሞ practice ቢያደርጉ ከዚህ በላይ ይዘፍናሉ። መድረክ ላይ እኛ ሀገር ብቻ አይደለም የትም ዓለም ላይ ይበላሻል። የምናደንቃቸው ትልልቅ ሰዎች እና ሌላው ደግሞ ምንድን ነው ዲቪዲዎች ስናይ ፊልሞች ስናይ የውጭዎቹን የምናየው በዲቪዲ ነው በአብዛኛው።
አሉ። አዎ፣ ግን ስቱዲዮ የተቦረሸ ነው ሁሉም እሱ።
ስቱዲዮ ተበርሾ ነው የሚወጣው። Live ላይ የእኛኖቹን ደግሞ የኢትዮጵያ ቴሌቪዥን ራሱ ሲለቅ በምን አይነት mic እንደሚቀዳ ገብቷል።
እውነት ነው። ቀጥታ ነው የሚለቀው።
ከስቱዲዮ የሚወስድ የኢትዮጵያ ቴሌቪዥን እንደዛ የሚያደርገው ይመስለኛል እንኳን ከመድረክ ገብቷል። ስለዚህ እንደዚህ መድረክ ሌላ ታሪክ ነው፣ ስቱዲዮ ሌላ ታሪክ ነው። ስቱዲዮ ከተበላሸ ታርመዋለህ። ነገ ካመመ ትተኛና ታክመ ሲሻል ትዘፍነዋለህ። ምንም ችግር የለም። መቼም በየትኛውም ዓለም የስቱዲዮና የመድረክ አንድ አይነት መጥቶ አያውቅም። እንደዚህም ሲሆን ደግሞ መድረክ ላይ የተሰሩ ኮንሰርቶች ሁል ጊዜ ስቱዲዮ ድጋሚ ገቡና ታርመው ነው እኛ ዲቪዲ ላይ የውጭዎቹን ኮንሰርት የምናየው። ስለዚህ የውጭውን ዲቪዲውን አይተህ የእኛኖቹን ግን ስቴዲየም መድረክ ላይ ወይ ጊዮን መድረክ ላይ አይተህ ሲበላሹ ገብታ ፊት ለፊት ነው ያያቸው። ፈረንጆቹ ፊት ለፊት አላየም። Maybe ፈረንጆቹ ፊት ለፊት አይተህ እኮ ጥሩ ሰርተው ሊሆን ይችላል። ግን እንደሱ ብዙ ጊዜ እኛ የምናወዳድራቸው በተለይ እናንተ ለምሳሌ ስታወዳድሯቸው፣ እኔ እንኳን ብዙ እንደዚህ አልሳሳትም። ስታወዳድሯቸው እናንተ ካያችሁት ዲቪዲ ጋር ገብቷል። ከዛ ደግሞ የሰዎቹን ችግር መረዳት ይገባል። ጊታር ለምሳሌ እየተጫወትክ በደንብ በምትጫወተው ልክ አንድን ሙዚቃ እንደምትወጣው ታስቦ ተጠርተህ practice ላይ ጥሩ ተጫውተህ ለምሳሌ መድረክ ላይ ሲቀዘቅዝ open air ሸራተን ስንሰራ መድረክ ላይ በጣም ብርድ ነበር የሆነ ጊዜ ጊታሩ ክሩ ብረት ነው የሆነው።
ልክ ነው። ሳክስፎን ይወርዳል ቅኝቱ።
ታዲያ እንግዲህ የሰው ጉሮሮማ
አዎ ይሄ ሁሉ ሆኖ ግን
አይ no no፣ እሱ ስህተት ነው እያለ እኛ ግን ያወዳደር ነው ብዙ ጊዜ።
ሰው እየተናደደ እየደከመው ምን እያለ
ልክ ነህ። No no።
አይደለም ኤሊ፣ አሁን እንደዚህ ብናስብ
አይ በፊት ግን ምን አለ መሰለህ የድሮ ድምፃውያኖችና የአሁኑን ድምፃውያን ስና
አይ ጥሩ ቢሆን ጥሩ ነው እንዴ። እኔ መጥፎ ነገር ፈልግ አድርጋችሁ እንዴ እናንተ ጥሩ ቢሆንም አሪፍ ነው።
አይ በቃ እሱን መልእክት በስተመጨረሻ ለማስተላለፍ ነው። ምንድነው መታመም፣ ብርድ የመሳሰሉ ነገሮች exceptional ነገሮች ናቸው።
አሪፍ ነው።
አልፎ አልፎ የሚከሰቱ ነገሮች ናቸው። እንደዚህ ብለን እናስብ። ድምፃዊው አልታመመም፣ ብርድም የለም፣ ሁሉም ነገር ጥሩ ነው። በዛ ሁኔታ ውስጥ አንድ ድምፃዊ ሁልጊዜ ብቁ ሆኖ ለመገኘት exercise መስራት አለበት። እንደ ማንኛውም ሙያ ሁልጊዜ ራሱን
እንደውም በደንብ exercise ካደረገ ስፖርቱም ከሰራ ላያመውም ይችላል።
Exercise ማድረግ አለበት።
ስለዚህ exercise ቢያደርግ በጣም ይመከራል ነው።
አዎ።
ይሄ ነው ዋና መልዕክት።
የጣዕም ልኬት።